ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬ የተገናኘነው የቆሸሸ ጸጉር ይዤ ነው የመጣሁት። Almost እንግዲህ አንድ ሳምንት ሁሉ አልፎታል፣ ወደ 2 ሳምንት እየተጠጋው ነው እና ሰሞኑን በዚህ ማበጠሪያ ጸጉሬን እያበጠርኩኝ ቅባቴን እየቀባሁኝ treat እያደረግኩት ነው የቆየሁት። እንደዚህ ሳደርገው by the way ጸጉሬን በጣም ይስማማዋል እና ፍፍት ይላል። በዛ ላይ እንትን ሙቀት ወይም ደግሞ እሳት ያለው ነገር ስለማላበዛበት እንደዚህ ቆንጆ ነው ማለት ነው። ዛሬም ማሳያችሁ እንግዲህ ከልጅነት ጀምሮ ጸጉራችንን እንግዲህ ውሃ ሳይኖር ወይም ደግሞ ቧንቧ ስር ቁጭ ብለን ጸጉራችንን እንታጠባለን። አሁን አሁንም እንግዲህ የምታደርጉም ሊኖር ይችላል መቼም ሻወር ሳንወስድም ጸጉራችንን እንታጠባለን እና እንደዛ በምንታጠብበት ጊዜ በጣም ጠቃሚ የሆኑ point ኦችን አዘጋጅቼላችሁ ይዤ መጥቻለሁ። ሻምፖ፣ conditioner የምጠቀመውን ይዣለሁኝ። Shea Moisture ነው በአሁኑ የምጠቀመው። እንዲሁም ሳሙናውንም መጠቀም ትችላላችሁ። ማበጠሪያም አዘጋጅቻለሁ። እንዲሁም ውሃውን አይታችሁታል። ሞቅ ያለ ነው፣ ለብ ያለ ነው ያደረግኩት። እንግዲህ በቀዝቃዛ የምትወዱም ካላችሁ ማድረግ ትችላላችሁ። የኔ ዘዴ ግን ሞቅ ያለውን አደርግና ለብ ያለውን አደርግና ከዛ መጨረሻ ላይ በቀዝቃዛ ነው የምለቀለቀው። ዛሬ እንግዲህ ለየት ያለ ነገር ደግሞ ማሳያችሁ፣ እንግዲህ እሬትን ብዙ ጊዜ ተጠቅመናል። መቼም ዘመናዊት ላይ ብዙ ጊዜ ነው ያየነው። በብዙ ነገር እያቀላቀልን መጠቀም እንችላለን። ነገር ግን ዛሬ ልነግራችሁም ላሳያችሁም የምፈልገው ጸጉራችንን ሻምፖ ከማስነካታችን በፊት እሬትን እንደ treatment ወይም ጸጉራችንን treat ለማድረግ ብቻ ሳይሆን እንደ ሻምፖ ቀለል ያለ ሻምፖ አድርገንም መጠቀም እንችላለን ማለት ነው። እና ቆራርጬ እንግዲህ ሳስቀምጥ አይታችሁኛል። እና ለዛሬ የተጠቀምኳትን እችን የቆረጥኳትን መሀሉ ላይ እንደዚህ ቁርጥ አድርገውና ከዛ እንደዚህ በቢላ ፍክፍክ ስታደርጉት ጄሉ ራሱ ይወጣላችኋል ማለት ነው። ዝም ብላችሁ ቆራርጣችሁ ብታወጡት የሆነ ወፈር ወፈር ያለ ነው የሚሆነው እና እንደዚህ መፈግፈጉ ደግሞ ውሃ ሆኖ እንደ ጄል ሆኖ እንዲወርድላችሁ ያደርጋል ማለት ነው። አረፋ ሁሉ ይወጣዋል። የሚገርመው ነገር ልክ ያው በምግብ መፍጫ እንደምትፈጩት ማለት ነው። እና ያንን ሁሉ አውጥታችሁ መፍጨት ምናምን የማትፈልጉ ከሆነ ጥቂት ከሆነች እንደዚህ እንደዚህ አድርጋችሁ ማውጣት ትችላላችሁ። እና ይህንን እሬት ጸጉራችን ላይ በማድረግ መጀመሪያ እንግዲህ ሻምፖ ሳናስነካ ቆሻሻ ማውጣት እንደምንችል ታውቁ ነበረ? እስቲ ጻፉልኝ comment ላይ፣ እናውቃለን እንደዛ አደርጋለሁ የምትሉኝ ካላችሁ እስቲ ንገሩኝ። እና በጣም ቆንጆ ዘዴ ነው። በተለይ ደግሞ ሻምፖና conditioner ጸጉራችሁን እየጎዳባችሁ ከተቸገራችሁ በቀላሉ ሻምፖን ሳታደርጉ ጄላችሁን ጸጉራችሁ ላይ ታደርጉና አድርጎ ብቻ መተው ሳይሆን በደንብ እሽት ማድረግ፣ ጸጉራችሁን ብቻ ሳይሆን ደግሞ ጭንቅላታችሁንም በደንብ እሽት እያደረጋችሁ ጸጉራችሁ ላይ የቀረውን ይሄ ቅባት፣ አቧራ ሊሆን ይችላል፣ ቆሻሻ የምንላቸው ነገሮች በሙሉ በዛ አንድ ላይ ተጠራርገው እንዲወጡ ማድረግ እንችላለን። እና እንግዲህ እንትኔን ሻምፖ ከማድረጌ በፊት ልክ እንደዚህ እሽት ካረኩት በኋላ፣ በደረቁ ካሸሁት በኋላ አሁን እንደምታዩት በጣም ትንሽዬ ውሃ አደረግኩበትና ከዛ መልሼ እዛው እሽት አደርገዋለሁኝ። ይህንን እንግዲህ ማድረጉ ቅድም እንዳልኳችሁ ቆሻሻ በደንብ በደንብ አድርጎ ውልቅ ይላልና ምን አለች ነው የምትሉኝና I hope እንግዲህ ይሄንን እንደምትሞክሩት ገምታለሁኝ። ለልጆቻችሁ በተለይም ስትጠቀሙ እንደዚህ መጀመሪያ ላይ መቀባት ብቻ ሳይሆን ውሃ እያደረጋችሁ እንደዚህ ጄሉን እያደረጋችሁ ጸጉራችሁን እሽት አድርጉት። ጥርግርግ አድርጎ ነው የሚያወጣላችሁ። በጣም ነው የምትወዱትና እንደዚህ አድርጌ እሽት እያረግኩ እንትን እለዋለሁ። ከፈለጋችሁ ውሃ እዛ እንትናችሁ ላይ መዘፍዘፊያችሁ ላይ አድርጋችሁ ከዛ እየወሰዳችሁ እዛው ጄሉ ሳይወጣባችሁ ማለት ነው፣ እዛው እያደረጋችሁ ማሸት በውሃው በደንብ እያደረጋችሁ በቀላሉ ቆሻሻ ይወጣላችኋል ማለት ነው። ይሄ ማለት ግን እስከ መጨረሻው ቆሻሻችን ተወግዷል ማለት አይደለም። ግን ይሄ በሻምፖ ውጣ አትውጣ እያልን አስር አስር የምንቀባው ሻምፖ አለ አይደለ? እሱ ነገር እንዲያስቀርልን ያደርጋል። ጸጉራችንን protect እናደርገዋለን። እንግዲህ ጸጉራችን ደግሞ በጣም አይችልም። በተለይ ደግሞ የላይኛው layer፣ በተለይ አሁን ቆዳችን ላይ ከውስጣችን ያለ እንትን አለ አይደለም፣ ስጋችን አለ፣ ቆዳችን አለ። ቆዳችን ከተጎዳ ስጋችን ድረስ እንደርሳለን አይደል? ልክ እንደዛው ጸጉራችንም ደግሞ layer ኦች አሉት እና የላይኛው layer ኡ ከተጎዳብን ጸጉራችን ይሳሳል፣ ይበጣጠሳል። ከዛ ደግሞ ወዝ ራሱ ያጣል እና ያ ነገር እንዳይሆን እንደዚህ protect ልናደርገው ይገባል ማለት ነው። አሁን እንግዲህ እንደምታዩን ሻምፖዬን ጀመርኩ ማለት ነው። ያንን ተለቅልቄዋለሁኝ። ከዛ ሻምፖችን ስናረግ አሁን በቀላሉ ቆሻሻችንን ሙልጭ አድርገን ማውጣት እንችላለን። ከፈለጋችሁ አንዴ መታሸት ትችላላችሁ። ካልፈለጋችሁ ደግሞ አልወጣም ብላችሁ የምታምኑ ደግሞ እንግዲህ ሁለቴ አድርጋችሁ ልክ እኔ እንዳደረግኩት ማሸት ትችላላችሁ ማለት ነው። ሌላው ሻምፖ ስትጠቀሙ ልመክራችሁ የምፈልገው ነገር ሻምፖ ላይ በጣም መጠንቀቅ አለባችሁ ምለው ጭንቅላታችን ላይ ያለው፣ በተለይ ይሄ ጭንቅላታችን ቆዳችን አካባቢ ላይ ቅባት በጣም ይበዛዋል። የተፈጥሮ ራሱ ቆዳችን የሚያመነጨው sebum የሚባል የቅባት አይነት አለና እሱን ለማስወጣት ነው ሻምፖን በብዛት እዛ አካባቢ የምናደርገው። እና ዘለላው ላይ ግን በጣም ብዙ ሰዎች አያለው። በተለይ ፀጉር ቤት ስትሄዱ ይሄ ፀጉራችሁን ዘለላውን በቃ ተይዞ ማሸት፣ በጣም መፈተግ ፀጉራችን እንዲደርቅብን ከሚያደርጉብን ነገር አንዱን እሱ ነው። ፀጉራችን ከደረቀ ደግሞ ፀጉራችን ይበጣጠስብናል እና ወዙንም ያጣል by the way በዛም እንደዛም ሲደረግ። እና ከሁሉም ጋር የተያያዘ ነገር ስለሆነ በተቻለ መጠን ስታሹ፣ ሻምፖ ስታደርጉ focus ማድረግ ያለባችሁ ጭንቅላታችሁ አካባቢ ነው። ቆዳችሁን በደንብ ንጹህ የማድረግ ነገር ነው። ከዛ የዛን በምትለቀለቁበት ጊዜ ጫፉ ጋር ይደርስላችኋል ማለት ነው እና እንደዛ ማድረግ ጥሩ ነው። ከዛ አሁን conditioner ኣችንን መጠቀም እንችላለን። Conditioner ደግሞ ስንጠቀም መጠንቀቅ ያለብን ነገር ምንድን ነው? እንደ ከሻምፖ ተቃራኒ ነው ማለት ነው። ዘለላውን ነው በብዛት መቀባት ያለብን። ለምን ካላችሁኝ፣ ምክንያቱም ዘለላው ቅባት የተፈጥሮ sebum ያልኳችሁ ቅባት ጭንቅላታችን ላይ ያለው ዘለላው ድረስ ለመድረስ በጣም ጊዜ ስለሚፈጅበት ፀጉራችን ወዝ እንዳያጣና በሻምፖ ምክንያት ፀጉራችን ድርቅ እንዳይልብን ያደርግልናል ማለት ነው። ነገር ግን conditioner ኡን ጭንቅላታችን ላይ በምናረግበት ጊዜ ሲጀመር የጭንቅላታችንን ቀዳዳዎች ድፍን ያደርግብናል። ከዛ በኋላ ደግሞ ትንሽ አንድ ቀን 2 ቀን ከቆየን በኋላ ነጭ ነጭ የሆኑ ነገሮች፣ ፎሮፎር የሚመስሉ ነገሮችን እናያለንና ፀጉራችን የቆሸሸ ይመስለናል። ነገር ግን ያ build up ሆኖ እንትናችን ላይ ስለሚቀር ነው ማለት ነው። እና እንደዛ ማድረግ ይገባል ማለት ነው። ሳበጥረው እንግዲህ አሁንም ካያችሁኝ እዚህ ጋር መጠንቀቅ ያለብን ከጫፍ እየጀመርን ፀጉራችንን ካለሰለስን በኋላ ወደ ላይ እየመጣን መሄድ አለብን። እንደገና ደግሞ ሁሉንም ፀጉራችን በአንዴው ማበጠር ሳይሆን section section አስይዘነው ማበጠሩም በጣም ይጠቅመዋል ፀጉራችን እንዲፍታታልን ማለት ነው። እና እንግዲህ ድሮ እንደዚህ እያደረግኩ ነበር የምጠቀመው። Maybe አንዳንዴ ውሃ ሲጠፋ እንግዲህ ኢትዮጵያ ራሱ አሁንም እንደዚህ እንጠቀማለን አይደል? እንደዛ ሲደረግ ታዲያ ይህንን ጥንቃቄ ብትወስዱ በጣም አሪፍ ነው። እንግዲህ እንዳያችሁኝ በጣም ብዙ ውሃ ራሱ አልፈጀሁም፣ በጥንቃቄ ነው የተጠቀምኩት። እና ውሃ ራሱ ሲጠፋ እንደዚህ ራሳችሁን በጥንቃቄ እያደረጋችሁ ማድረግ ያለባችሁን እያደረጋችሁ ውሃችሁንም ቆጥባችሁ ፀጉራችሁንም ውበቱን መጠበቅ ትችላላችሁ ማለት ነው። እና እንደዚህ አድርጌ ታጠበዋለሁ። ከዛ እንዳልኳችሁ መጨረሻ ላይ በቀዝቃዛ ውሃ መለቅለቅ ነው ማለት ነው። ሁሉ ነገር እስከሚወጣ ድረስ ግን በውሃ ማለቅለቅ አትርሱ። ከዛ ፀጉሬ እንግዲህ እንደዚህ ሆኖ ተለቅልቆ ደርሻለሁ ማለት ነው። በጣም ደስ ይላል ፀጉሬ። በዛ ላይ በጣም ድርቅም አላለም፣ ወዙ እንደጠበቀ ነው። እና እንግዲህ እንደምላችሁ ሁሌም ደግሞ ፀጉራችን ሳይደርቅ ማድረግ ያለብንን ነገር ነው አሁን ማድረግ ያለብን። ቅባታችንንም አሁን መጀመሪያ የተቀባሁት polisher ነው። ይሄ እንግዲህ የሚረዳው heat ወይም ሙቀት ነገር የምናደርግበት ከሆነ ፀጉራችን እንዳይጎዳ እንዲሁም ደግሞ frizz ሆኖ ፀጉራችን እንዳይያያዝ ይረዳናል ማለት ነው። ፀጉሬ ወዲያው እንዳይያያዝ እሱን አደርግበትና ከዛ አዲስ የገዛኋት ቅባት አለችኝ፣ ፈሳሽ ቅባት ነው። ይሄ ደግሞ እንዳለ ብዙ አይነት ቅባቶች አንድ ላይ infused ሆኖ አንድ ላይ ተደርጎ የተሰራ ቅባት ነው እና ለመሞከር ገዝቻታለሁኝ። ውጤቱን አሳውቃችኋለሁ። እንግዲህ ሰሞኑን በጣም ቆንጆ ነው። ያን ያህልም በጣም heavy ቅባትም አይደለም ሲታይም እና almond ብዙ አይነት ብዙ አይነት ቅባት ነው ያለው ውስጡና ለ growth ፀጉርን ለማሳደግ እና ውስጥ ውስጡን ለመቀባት ይጠቅማል። እና እየተቀባው ፀጉሬን እንደዚህ አድርጌ አርሰዋለሁ ማለት ነው። እና በእርግጠኝነት ይሄንን ዘዴ የምትጠቀሙ ከሆነ፣ ለራሳችሁም ለልጆቻችሁም የምትጠቀሙ ከሆነ ፀጉራችሁ አይጎዳባችሁም። እንዳልኳችሁ ትንሽ ናቸው ብለን እኛ point ኡ በጣም ትንሽ ነው ብለን የምናስባቸው ነገር ለፀጉራችን ግን ትልቅ ለውጥ ያመጣልና እነዛን ጥንቃቄዎች እንውሰድ። ሬት ደግሞ ዛሬ እንግዲህ ካገኛችሁት point ኡ ዋናው ጸጉራችንን ለእንትን ለማለት እንደ ሻምፖ ለማድረግም እንጠቀምበታለን ማለት ነው። እንዲሁም ደግሞ ለ treatment ም እንጠቀምበታለን። በአንድ ድንጋይ ሁለት ወፍ ነው አይደለም የሚባለው? ልክ እንደዛ ነው የሰራነው ማለት ነው። እዚች ጋር ያሳየኋችሁ የጸጉር እንትን ነው፣ ሽታ የሚለውጥ ነው። ለሽታ ለመጠቀም የገዛሁት ነው። ደስ ይላል። የቫኒላ እንትን ያለው እና ሽታውን ልነግራችሁ አልችልም። ጠረናችሁ ቆንጆ እንዲሆን፣ ጸጉራችሁ ቆንጆ እንዲሸት ይረዳችኋል። ለጸጉርና የሰውነት እንትን ነው የሚለው፣ spray ነው የሚለው። ብትጠቀሙት ምንም ጉዳት የለውም። Vegan ነው፣ በዛ ላይ ምንም እንትን የለውም ማለት ነው። እና በጣም ቆንጆ ነው። እንግዲህ እነዚህን ነገሮች የሰጠኋችሁን pointer ኦች እንደምትጠቀሙበት እንደሚጠቅማችሁ ገምታለሁኝ። ሁሌም ዘመናዊት ላይ የማሳያችሁ ለሁላችንም የሚጠቅም በህይወታችን ላይ ስናደርጋቸው ይጠቅሙናል ብዬ የማስባቸውን ነገሮች ነው እያሰባሰብኩኝ ይዤ የምመጣላችሁ። እና እንግዲህ እንደወደዳችሁት እገምታለሁኝ። በሌላ ቪዲዮ ደግሞ እንደዚሁ ጠቃሚ ነገር አዝናኝም ቢሆን ይዤላችሁ እስከምመጣ ድረስ ቸር ሰንብቱልኝ። በጣም ወዳችኋለሁ ቤተሰቦቼ። ደህና ሁኑልኝ። ቻው።